Like ማድረጋችሁ እንኳን ቢቀር ይህንን ድንቅ መልስ ስሙት እስቲ በእመቤቴ።
ታቦታት የተቀረጸው በፊት በእግዚአብሔር በራሱ ነው ብለው ይናገራሉ። ከዛ
ቅበላ ልናደርግለት እንችላለን። ልክ እንደዚህ ሁሉ ጾምንም ስንቀበል ከጾም ጋር የሚስማማ ነገር
ብዙ ነገሮች ድርግም ሲሉብኝ እጄን ይዘህ ትምራኛለህ። ጌታዬ ወዴት ነው አገርህ? አጠገቤ እንዳለ ባምንም ልፈልግህ ተገኝተህ
ንስሐ ለመግባትና አምላክን ይቅርታ ለመጠየቅ ነው። በክርስቲያን ሕይወት ውስጥ
ፍቅር ማረከኝ በሕይወቴ በዘመኔ ፍቅር ማረከኝ።
Like ማድረጋችሁ እንኳን ቢቀር ይህንን ድንቅ መልስ ስሙት እስቲ በእመቤቴ።
ታቦታት የተቀረጸው በፊት በእግዚአብሔር በራሱ ነው ብለው ይናገራሉ። ከዛ ለምንድን ነው ታቦታትን በቅዱሳን ስም የሚጠሩት? በሰው ስም
ተመልከት። በመጠሪያ ስሙ የኢየሱስ ወንጌል፣ በባህሪ ስሙ የእግዚአብሔር ወንጌል፣ በማዕረግ ስሙ የክርስቶስ ወንጌል ተብሎ ወንጌል ተጽፏል። ስለዚህ ወንጌል የማን ነው? የኢየሱስ ክርስቶስ ነው። ታዲያ ለምንድን ነው የማቴዎስ ወንጌል የሚባለው? ለምንድን ነው የሉቃስ ወንጌል የሚባለው? ለምንድን ነው የማርቆስ ወንጌል የሚባለው? ለምንድን ነው የዮሐንስ ወንጌል የሚባለው? ነው እንዴ? ነው የማቴዎስ ወንጌል ነው? አየህ፣ እግዚአብሔር ኢየሱስ ክርስቶስ መታሰቢያ አድርጎ ሰጣቸው። ለዚህ ነው የማቴዎስ ወንጌል የምንለው። ወንጌሉማ የኢየሱስ ነው። ወንጌሉማ የክርስቶስ ነው። ወንጌሉማ የእግዚአብሔር ነው። በመንፈስ ቅዱስ እርዳታ ነገሮችን ለሕዝብ እንዲጠቅም አድርገው የጻፉትን እነዛን ወንጌላውያን አየህ፣ አሰባቸው። በወንጌሉ አሰባቸው። በወንጌሉ አሰባቸው።
የነነዌን ጾም ከማየታችን በፊት ቅበላ ምን እንደሆነና መቼም ቅበላ የሚባለው ቃል ስንሰማ ሁላችንም ጆሮ ላይ አንድ ነገር ያቃጭላል። እሱም ጾም ከመግባቱ በፊት የምናደርገው ተግባር ነው። በመሰረቱ ቅበላ ማለት በእንግድነት ለሚመጣው እንግዳ እንግዳውን የሚቀመጥበት የሚመጥነውን ያክል ክብር ለመስጠት አዘጋጅተን ተዘጋጅተን መቀበል ማለት ነው። ስለዚህም ለአንድ ነገር ቅበላ ስናደርግ ያንን የምንቀበለውን ነገር በሚመጥን መልኩ መሆን አለበት። ለምሳሌ አንድ መንፈሳዊ መነኩሴ ወደ ቤታችን በእንግድነት ቢመጣ ለመነኩሴው ቅበላ የምናደርግለት እሱን ሊመጥን በሚችል መልኩ ነው። የጸሎት ቤት አዘጋጅተን እግሩን አጥበን ጉልበቱን ስመን መኝታ ክፍሉን ውስጥ ቅዱሳት ስዕላትን ወይም ደግሞ መጽሐፍ ቅዱስ አስቀምጠን የመሳሰሉት ነገሮችን እንደኛ አቅም አዘጋጅተን ልንቀበለው እንችላለን። አሊያም ደግሞ አንድ ሕፃን ልጅ ወደ ጎጇችን በእንግድነት ቢመጣ መኝታ ክፍል አዘጋጅተን የተረት መጽሐፍ አሰናድተን የሕፃናት ፊልም ከፍተን የሕፃናት መጫወቻ አዘጋጅተን ቅበላ ልናደርግለት እንችላለን። ልክ እንደዚህ ሁሉ ጾምንም ስንቀበል ከጾም ጋር የሚስማማ ነገር ማድረግ አለብን እንጂ ፍጹም ተቃራኒ የሆኑ ተግባራትን ማድረግ ትልቅ ስህተት ነው። ጾም ሊገባ ነው ብለን ሆዳችን እስኪተረተር የምንበላ፣ ጨጓራችን እስኪላጥ የምንጠጣ፣ ዝሙት የምንፈጽም፣ በየጭፈራ ቤቱ የምንዞር ከሆነ ይህ የጾም ቅበላ ይባላልን? በጭራሽ አይባልም። እንደውም ይህ የሚያሳየው ጾሙን ሳንፈልግ እንደምንቀበለው ነው። ነቢይን በነቢይ ስም የምንቀበል የነቢይን ዋጋ ይወስዳል። ማቴዎስ ወንጌል ከቁጥር 10 እስከ ቁጥር 41 እንዳለ ጌታችን ጾምን ስንቀበል በጾም ስም በጾም ተግባር መሆን አለበት ብሏል።
እንደውም አንዳንድ የበቁ አባቶች የአብይ ጾም ሊገባ ሲል ጾሙን በጾም ይቀበሉታል። በእርግጥ ይህ ለእኛ ሊከብደን ይችላል። ቢሆንም ጾሙን በጾም መቀበል ቢያቅተን እንኳ ጾሙን ከጾም ጋር በሚስማሙ መልካም ተግባራት መቀበል እንችላለን። ጾም ከመግባቱ በፊት የምናደርገው ተግባራት ንስሐ መግባት፣ የበደሉንን ይቅር ማለት፣ የበደልናቸውን ይቅርታ መጠየቅ፣ የተጣላናቸውን መታረቅ፣ መመጽወት፣ ጾሙ የበረከት እንዲሆንልን መጸለይ፣ መንፈሳዊ ምግባራትን መላበስ፣ ከመጠን ያላለፈ ደስታን ከራስ ማራቅና የመሳሰሉት ከኛ ጋር የሚመሳሰሉትን መንፈሳዊ ተግባራት ከንስሐ አባታችን ጋር ተመካክረን ተግባራዊ በማድረግ ቅበላ ማድረግ ይኖርብናል። በዚሁ መሰረት የሚፈጸመው ቅበላ ጾሙ ከመግባቱ በፊት መንፈሳችን እንዲዘጋጅ ከማድረጉ ባላለፈ እግዚአብሔር ከጾሙ በፊት አስቀድሞ እንዲባርከን ያደርጋል። ወዳጄ ሆይ አንተ ቅበላ ከየትኛውም ነው? መቼም በስካር በከርስ መሙላት ጭፈራና በዝሙት ቅዱሱን እንግዳ ጾሙን እንደማትቀበል ወይም እንደማትቀበይ ተስፋ አደርጋለሁ። አበው ከምግብ በፊት ወይም ደግሞ ከምግብ ብቻ መከልከል እንደ ጾምን ጾመናል አትበሉ። ከክፉ ግብር መራቅ ጾማችንን ትክክለኛ ታደርገዋለች ይላሉ። በዚህ የአባቶች ልጆች እንባላለን። አባቶቻችን ከወረሷትና መንግስት በእውነት እንወርሳለን። ቸሩ አምላካችን ሆይ ኃጢአታችንን ምድር አሸዋ እንደ ሰማይ ከዋክብት በዝቶ በደላችን ስፍር መለኪያ ጠፍቶለት ክፉዋ ምላሳችን የተበረዘውን ጭንቅላታችን የደነደነውን ልባችን ሳያሰለች ሳያስቀይምህ ቀናትን፣ ሳምንታትን፣ ወራትን፣ ዓመታትን ተከትለህ ለዚች ቀን ስላደረስከን በደካማ አንደበታችን እናመሰግንሃለን። እንደ እውነቱ ዘመኑ ዓመት ምሕረት ባይሆንም ኑሮ እኛ ገና ድሮ ነበርን የምንቀሰፈው፣ ገና ድሮ ነበር የምንጠፋው። ግን አምላኬ ሆይ አንተ እንደ ሰው ስላልሆንክ ለፍርድ አትቸኩልም። በፍቅር ታግሰክ በስስት ዓይንም ተመለከትከን። ኦ አምላኬ ሆይ እኛም ደካማ ልጆች ያለፈውን ጾም በቅጡ ሳንጠቀምበት ፍቃድህን ሳንፈጽም ደካማነታችንን ሳንረዳ የደከሙትን ሳንጎበኝ ያዘኑትን ሳናጽናና የሰጠህን ቅዱስ ቀናትን እንዲሁ በከንቱ አሳልፈናል። ጌታዬ ሆይ እኛ ደካማ እንደሆንን ታውቃለህ። አንተ እኮ የልብና የኩላሊት የምትመረምር ቅዱስ አምላክ ነህ። እናም ደካማዎችን ታውቃለህና ስንፍናችንን ታውቃለህና አምላክ ሆይ ታዲያ እንደዚህ ደካማ ሰው ሆነን ጾምህን እንዴት ልንጾም እንችላለን? እንዴት 40 የጾም ቀናትን በፍቃድህ ላሳልፍ እችላለሁ? የድንግል ልጅ አማኑኤል ሆይ አንተ ካልረዳህን፣ አንተ ካልደገፍከን ታዲያ ይህንን ነገር እንዴት ልንወጣው እንችላለን? አንተ እኮ መቅደላዊት ማርያም ወደ ቅድስነት፣ ሙሴ ጸሊሙን ከገዳይነት ወደ ባሪያ ባህታዊነት፣ ሲኦልን ወደ ሰባኪነት ለውጠሃል። ጌታዬ ሆይ ታዲያ እኛን አንተ ካላገዝከን በእኔ አቅምም እንዴት ይሆናል? ቅድስት ድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሆይ በእናትህ በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክት አማላጅነት፣ በጻድቃን ሰማዕታት ጸሎትና ምልጃ እያመንን እየተማጸንን ከሰይጣን ፍላጻን ሁሉ እንድታድነን ለደካሞቻችን ልጆቻችን ትደርስልን ዘንድ ኃጢአታችንን በተዳፈረ ወይም ደግሞ አንደበቴን በተለየ ታድነን ዘንድ እንለምንሃለው። ጾሙን የበረከትና የፍሬ እንዲሆንልን ከወዲሁ እመኛለሁ።
ብዙ ነገሮች ድርግም ሲሉብኝ እጄን ይዘህ ትምራኛለህ። ጌታዬ ወዴት ነው አገርህ? አጠገቤ እንዳለ ባምንም ልፈልግህ ተገኝተህም አዲስ አንተ ብቻ ነህና። በቋንቋዬ ስም ላውጣልህ አንድዬ አቻምየለህ ሰርክ አዲስ ሙሉ ዓለም ልበልህ አለኝታዬም ፍቅሬም አንተ እግዚአብሔር ብቻ ነህና።
ጾመ ነነዌ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካሉ ሰባት ዋና ዋና አጽዋማት ውስጥ አንዱ ጾመ ነነዌ ነው። ይህ ጾመ ነነዌ ሰዎች ለሰሩት ኃጢአት የእግዚአብሔር ምሕረት ይቅርታ ለመጠየቅ የጾሙት ለማስታወስ ነው። እኛ የምንጾመው የበፊቱን ለማስታወስ ብቻ ሳይሆን ዋናው በአንድ ላይ የህብረት ንስሐ ለመግባትና አምላክን ይቅርታ ለመጠየቅ ነው። በክርስቲያን ሕይወት ውስጥ ንስሐ ትልቅ የእምነት አካል ነው። የነነዌ ሰዎች እንዳጠፉት ሁሉ እኛም እናጠፋለን። የነነዌ ሰዎች ንስሐ እንደገቡት እኛም ንስሐ እንገባለን፣ እግዚአብሔር ይቅር ይላልና። እስቲ ደግሞ የነነዌ ጾም ታሪክን በአጭሩ እንይ። ዮናስ ወደ ነነዌ ከተማ እንዲሄድ ታዘዘ። እግዚአብሔር ነቢዩ ዮናስን ወደ ነነዌ ከተማ እንዲሄድ አዘዘው። ዮናስ ግን ወደ ነነዌ ሂድና ስበክ ሲባል እምቢ ብሎ ወደ ተርሴስ ለመኮብለል በመርከብ ተሳፈረ። ማዕበል መነሳቱም ወደ ባህር ተወረወረ። እግዚአብሔር ግን ዮናስን ሊያርመው ሊያስተምረው አስተምሮ ሊልከው ባህር ውስጥ ዓሣ አንባሪ አዘጋጀለት። ዮናስም ወደ ባህር ሲጣል ዓሣ ነባሪ ሆድ ውስጥ ለ3 ቀን በመቆየት የጌታ ምሳሌ ሆነ። ትንቢተ ዮናስ ከቁጥር 1፣ ትንቢተ ዮናስ ከቁጥር 2 እስከ ቁጥር 3 ድረስ። ዮናስ ነነዌ ገብቶ አጭር የሆነ ስብከት ሰበከ። ከዓሣ አንባሪ ሆድ 3 ቀን በኋላ የተፋው ዮናስ ወደ ነነዌ ከተማ በቀጥታ ሄደ። እሱም ወደ ነነዌ ከተማ ከገባ በኋላ አጭር ቃል ብቻ ተናገረ። 3 ቀን ውስጥ ነነዌ ትገለባበጣለች አለ። በነነዌ የ3 ቀን ጾም ታወጀ። ንጉሡ ታላቅ አዋጅ አወጣ። እኛ በድለናል፣ በደል ሕፃናት ሆኑ፣ እንስሳት መቀጣታቸው አይቀርምና ሁሉም ይጹም፣ በእጃቸው ካለ ግፍ ይመለሱ። ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። እግዚአብሔርም ለነነዌ ምሕረት አደረገ። ዮናስ ግን ተበሳጨ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸው አየ። እግዚአብሔርም ያደረገላቸውን ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ትንቢተ ዮናስ ከቁጥር 3 እስከ ቁጥር 10። ዮናስ ግን ተበሳጨ። አቤቱ እለምንሃለው፣ በእግሬ ሳለሁ የተናገርኩትን ያህል ይህ አልነበረም። አንተ ቸርና ይቅር ባይ አምላክ፣ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። እግዚአብሔርም ዮናስን አስተማረው። ፈጣሪም የከተማዋን መቃጠል ለማየት ተራራ ላይ የተቀመጠውን ዮናስ በዕለት በቅላ ከፀሐይ ሙቀት አሳርፋው በዕለት ደረቀችው።
ቅል ሲበሳጭ እንዲህ ብሎት አስተማረው። አንተ ትበቅል ዘንድ ላልደከመው፣ ላላሰበው፣ ላላሳደግካት፣ በአንድ ሌሊት ለበቀለችው፣ አንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይጸልዩ ከ120,000 የሚበልጡ ሰዎች ብዙ አንበሶች ላሉባት ለታላቂቷ ከተማ ነነዌ አላዝንም አለው። የነነዌ ሰዎች የንስሐ ልብ ይስጠን። አሜን።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ